ዛሬ ደግሞ ሁልጊዜም እንደተለመደው ቆንጆ ቆንጆ የቤት እቃ ነው የማሳያችሁ፣ ተከታተሉ። አሰላሙ አለይኩም ረህመቱላሂ ወበረካቱ። የሙ አበከር ቻናል ተከታታዮች ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናቸው? ከኔ ጋር አልሐምዱሊላህ። ዛሬ እንግዲህ ሁልጊዜም እንደተለመደው የቤት እቃ ነው የማሳያችሁ። ከወደዱት like፣ share፣ comment እያደረጋችሁ ተከታተሉ። አብረን እንግዲህ እናያለን ማለት ነው። በጣም ቆንጆ ቆንጆ የሆኑ የቤት እቃ አለ። ማንኛውም ነገር ደግሞ እርግጥ ሁሉም ቦታ እቃ አለ ሞልቷል፣ ብር ካለን ማለት ነው። ግን ብዙ ቦታ ስንሄድ ውድ ውድ ቦታ ነው የምንሄደውና እዚህ ጋ ግን በጣም ርካሽ ነው ማለት ነው። ሁሉ ነገር ርካሽ ነው። ደግሞ ሱቁ አንድ አይነት ሂሳብ ነው ማለት ነው ብሩ። ሁሉም ነገር በአንድ አይነት ብር ነው የምትገዙት ማለት ነው። ከ5 ብር በላይ የለም ማለት ነው። እዚህ ጋ አሁን 15 ፍሬ የቻይ ማንኪያ ናቸው፣ 5 ብር ነው። ሁሉም ነገር 5 ብር ነው። ከ5 ብር በላይ ምንም ነገር የለም ማለት ነው። እዚህ ጋ ደግሞ ትልልቁ የሾርባ ማንኪያ 12 ፍሬ ነው፣ 5 ብር ነው ማለት ነው። 12ቱ ፍሬ ያው አገር እቃ መረተብ የሚፈልግ ሰው በውድ ገዝተን ተምንረተብ እንደዚህ ቅናሽ ቦታ ሄደን ብንገዛ ሀሪፍ ነው ማለት ነው። የራሴ አመለካከት ነው። ከዚህ ገዝተን መላኩ እርግጥ እቃ ከባድ ነው። ምክንያቱም ከምንገዛበት በላይ የምንልክበት ይከብዳል። እቃ ገዝተን እንላክ አልልም፣ ግን መላክ የሚፈልግ እዚህ ጋ ደግሞ ሰሃኖች፣ ተደራራቢ ሰሃኖች ማለት ነው። እንደዚህ የህፃን ልጅ እዚህ ጋ ደግሞ ኒከል ሰሃን ምናምን ማጥለያ ሁሉ ነገር አለ ማለት ነው። እውት በጣም ነው ወላሂ ደስ የሚሉት ማለት ነው። የኒከል ሰሃን አለ። ይሄ ለራሱ የኬክ መጋገሪያ ማለት ነው። ሀቂቀተን ስስ አይደለም። እኔ ራሱ ገርሞኝ አንስቼውን ላይ ያሳየኋችሁ በጣም ወፋፍር ነው ማለት ነው። እንትን ስስ መስሎኝ ነበርና በጣም ወፋፍር ነው። እነዚህ አሁን ከረም ከረሜላ መስሪያ ምናምን ያው እንግዲህ ሀገራችን ካለ ሁሉም ነገር ፒዛ መጋገሪያ ሁሉም ነገር ነው ያለው። ይሄ ሁሉ የምታዩት 5 ብር ነው ማለት ነው። ደግሞ እዚህ ጋ ኒክል ሰሃኖች ሁሉ ነገር ነው ያለው እና እዚህ ጋ ደግሞ የመኮረና የፓስታ ማጥለያ ሁሉም ነገር እዚህ ጋ ደግሞ ኬክ ወይንም ደግሞ ምንድነው መስሪያ ማለት ነው። እዚህ ጋ ማጥለያዎች የቻይ ማጥለያ ምናምን እዚህ ጋ ደግሞ ሀገራችን የቆርቆሮ ዘይት ምናምን ሲገዛ የሚከፈትበት ማለት ነው። እዚህ ጋ ደግሞ የሎሚ መጭመቂያ፣ እዚህ ጋ የወተት ማፈያዎች ናቸው። ይሄ እንኳን ፕላስቲክ ነው። ፕላስቲክ ምን ይሰራልናል? ይሄ ግን ግዛዝ ነው ማለት ነው። ይሄ ግዛዝ ነው። እዚህ ጋ የምታዩት ይሄ እንዳለ ግዛዝ ነው። ሁሉ ነገር አለ። በነገራችን ላይ እዛ ሆዳችሁ እንትን ካላችሁ የሌለ ነገር የለም ማለት ነው። እዚህ ጋ ሳህኖች ደግሞ ረካካሽ ነው፣ በጣም ረካካሽ ማለት ነው። እዚህ ጋ ደግሞ ሁለቱ ሀባ ሁለቱ ሀባ ነው ተያይዞ ተያይዞ እነዚህ ትንሾቹ አሁን እነዚህም ማለት ነው ሁለቱ 5 ብር። እታች ደግሞ ያያችኋቸው ሳህኖቹ አራቱ 5 ብር ማለት ነው። እዚህ ጋ ብርጭቆ ራሱ ሁለቱ ሀባ 5 ብር፣ ሁለቱ ሀባ 5 ብር ነው። እዚህ ጋ ሳህን ሁለቱ ሀባ 5 ብር በአንድ በአንድ ታስረዋል ማለት ነው። ሁለቱ ሀባ ሁለቱ ሀባ። እዚህ ጋ የሾርባ ሳህን በአይነት ነው ያለው ሲጀመር ማለት ነው። ያው ትንሽ ለመሰወር ሰው ዛህማ ነውና እንትን በደንብ የማይታየው ቅርብ የማደርገው ሰው እንዳይገባብኝ እያልኩ ነው። ምክንያቱም ያስፈራልና ለመቀረጽ ትንሽ ያስፈራል። አረቦቹ ላይወዱ ይችላሉ ምናምን እያልኩ እየፈራሁኝ ሰው እንዳይገባብኝ ነው ማለት ነው። ስንስ እያረኩኝ እዚህ ጋ ደግሞ መክተፊያ ነው። ይሄ ደግሞ የሀላዋ ምናምን ማስቀመጫ ናቸው። ይሄ ሰሃን የምግብ ሰሃን ማለት ነው።
እዚህ ጋ ማማሰያ፣ የሰንቡሳ መዳጫ ምናምን አለ፣ ጭልፋ፣ ሁሉ ነገር ማለት ነው። እና ከወደዳችሁት like፣ share፣ comment እያደረጋችሁ አበረታቱኝ ማለት ነው። እንደገና ደግሞ እቃ የምትረትቡ ልጆች በውድ እየሄዳችሁ አትግዙ ማለት ነው። ርካሽ ቦታ እንደዚህ እየሄዳችሁ ግዙ። ምክንያቱም በውድ ገዝተን መላኪያው ደግሞ ሲሆን ይከብዳል። እዚህ ጋ የሽንኩርት የድንች መላጫ ምናምን ናቸው። እዚህ ጋ የፕላስቲክ ሳህን ሁሉ ነገር አለ ማለት ነው። እዛው የቦታው ስትሄዱ ያው ከአረብ ሀገር እቃ ገዝተን መላክ ከባድ ነው። እርግጥ ይገባኛል። ከዚህ ግን መላክ የሚፈልግ ማለት ነው። መላክ የሚፈልግ በውድ ገዝቶ ተመላክ ቢያንስ በርካሽ ገዝቶ መላኪያው ደግሞ ያው መላኪያውም እዛው ስለሚያደርስ እነዚህ እብሪቆቹ ግን እንትን ምንድነው በጣም ስስ ናቸው። እብሪቆቹ አይረቡም፣ አሉሚኒየም ናቸው ማለት ነው። በጣም ስስ ናቸው እብሪቆቹ ማለት ነው። እነሱን አልወደድኳቸውም። እዚህ ጋ የሰንቡሳ መዳጫ፣ እርግጥ መግዣው አይጎዳም ነበረ፣ ግን መላኪያው ይከብዳል። እዚህ ጋ ደግሞ የአረቦቹ የአሲር መጠጫ ማለት ነው። ወደ ውጭ ሲወጡ ምናምን እነዚህ ናቸው አራቱ ሀባ 5 ብር። እንደዚህ ፍልፍል ምናምን ምናምን አረቦቹ የሚያቀርቡባቸው ትንንሾች ሳህኖች ማለት ነው። በጣም ትንንሾች። እነዚህ ደግሞ የወተት ሳህኖች የወተት እንትኖች ናቸው፣ ግን ትንንሽ ናቸው። ሁለቱ ሀባ 5 ብር። በነገራችን ላይ ምንም ግዙ ምንም ከ5 ብር በላይ የለም ዋጋ ማለት ነው። ሁሉም ነገር 5 ብር ነው። ባለፈው ያሳየኋችሁ የልብሱ ቦታ ከ5 ብር እስከ 11 ብር ነው። ይሄና ያ ግን የተለያየ ቦታ ነው፣ አንድ ቦታ አይደለም። ከ5።